የአረብ ጥላቻ ምንጩ ምንድን ነው? እንዲህ አይነት በጣም አስቂኝ የሆነ ጥላቻ ለረጅም ጊዜ ሰፍኖ የቆየ በሽታ መሆኑን መጀመሪያ መረዳት ያስፈልጋል። አረቦች ሙስሊሙን ይወክላሉ ብለው ያምናሉ። እንዲህ አይነት አመለካከት ያላቸው ሰዎች ኢትዮጵያ ላይ ያሉ ማለት ነው። Unfortunately ከአጼው ዘመን የተራረፉ ፎሲሎች ናቸው እና አረቦች ሙስሊሙን ይወክላሉ ብለው ስለሚያስቡ አንድ አይነት አድርገው ያስቧቸዋል። ሙስሊም ብቻ አድርገው ያዩቸዋል። ኢትዮጵያን የሚጠሉ አድርገው ያያቸዋል። ምክንያቱም በቃ ኢትዮጵያ ክርስቲያን ሀገር ናት፣ አረቦች ደግሞ እንዳሉ ሙስሊም ሀገር ናቸው። ስለዚህ ሙስሊሞቹ ክርስቲያኖቹን ይጠላሉ በሚል ነጭና ጥቁር dichotomous የሆነ አመለካከት ውስጥ ነው የሚዋኙት። ኢትዮጵያ እኮ የሙስሊምም ናት፣ የክርስቲያን ብቻ አይደለችም። ይህንን አያውቁም። የት ሀገር እንደሚኖሩ አይገባኝም። ያንን ግን ማየት አይፈልጉም ማለት ነው። ሰሜኑ ላይ በተለይ እንዲህ አይነት ጥላቻ ስር የሰደደ መሆኑ ይታወቃል። Unfortunately ማለት ነው። አክሱም ላይ እስካሁንም ድረስ እየበጠበጡ መሆኑን ታውቃላችሁ። ሰሞኑን እንኳን ፈተና እንዳይፈተኑ አድርገዋቸዋል። ሂጃብ ለብሰው አይማሩም በሚል የራሳቸውን ክልል የመሀይም ቁጥር ለማብዛት ያሰቡ ይመስላሉ። እንዲህ አይነት ሞኝነት፣ እንዲህ አይነት ጠለሻ አመለካከት ካሁን ቀደም ያለውን ጉዳት በስፋት ለማየት ሞክረናል ማለት ነው። ሃይማኖታዊ ፖለቲካ ውስጥ የመዘፈቅ በሽታም አለ እዚህ ሰሜኑ ላይ፣ ሃይማኖትና ፖለቲካ ለመለያየት አለመቻል ማለት ነው። ከትግራይና ኤርትራ አንድነት ጋር በተያያዘ ደግሞ ሙስሊም ጠል ኃይሎች አሉ። አጋዚያን ምናምን የሚባል አስተሳሰብ አለ። ምናልባት ይቺም ሴትዮ የዛ አስተሳሰብ አንዱ አካል ሳትሆን አትቀርም ይመስለኛል። እንዲህ አይነት በጣም ድንበር ያለፈ ሙስሊም ጠልነት በተለይ አሁን ደግሞ ከነ ዶክተር ደብረጽዮን ጋር እንግዲህ ከቅርብ ጊዜ ወዲህ እንዲህ አይነት አሰላለፍ ያላቸው አካላት በስፋት አብረው እየተንቀሳቀሱ ነው ያሉት ማለት ነው። አክሱም ላይ የሂጃብ ጭቆና የምናየው ያንን ነው። ሃይማኖትን የፖለቲካ መሳሪያ ማድረግ ይጠቅመናል ብላችሁ ብታምኑም አይጠቅማችሁም። እንዲህ አይነቱ አካሄድ ቆጥራችሁ የማትጨርሱት ዕዳ ውስጥ ነው የሚከታችሁ። ይህንን ለማለት እወዳለሁ። ብዝሃነትን የማይቀበል ሀገርም ሆነ ክልል ሰላም ሲናፍቅ ይኖራል። መቼም ሰላም አታገኙም በእንዲህ አይነት። ለምን ካልን የተፈጥሮ ሕግ ነው። ሰዎች ብዝሃነታቸውን ስትነካባቸው፣ ማንነታቸውን ስትነካባቸው react ያደርጋሉ። የውስጥ ትግል ሰለባ ትሆናለህ፣ ወደድክም ጠላህም ማለት ነው። ምራቃቸውን የዋጡ የትግራይ ልሂቃን እንዲህ አይነት አመለካከት ያላቸውን ጽንፈኞች ostracize የማድረግ ኃላፊነት እንዳለባቸው ለማስታወስ እወዳለሁ። እንዲህ አይነት አስተሳሰብ ለትግራይ አይጠቅማትም፣ በምንም መልኩ ጠቃሚ ነገር አይደለም። ሙስሊም ጠልነትን ነቅሎ መጣል ያስፈልጋል። ኢትዮጵያን እስካሁንም ድረስ በድህነት አረንቋ ውስጥ ሰምጣ እንድትቀር ያደረጋት ይኸው የሙስሊም ጠልነት በሽታ ነው። በተደጋጋሚ በብዙ ቪዲዮዎች ስሰራው የቆየ ስለሆነ እዚህ ላይ ሰፋ አድርጌ የማነሳው አይሆንም። ከራስ ጋር መታረቅ ይሻላል። በተለይ ሃይማኖትን መሰረት ያደረገ ጭቆና ብዙ ትግል ይወልድብሃል። በውስጥ ትግል ነው busy የምትሆነው እና የዚች አይነት አስተሳሰብ ያላችሁ ሰዎች እባካችሁ ከእንዲህ አይነት በሽታችሁ ብትፈወሱ ለራሳችሁም ለክልላችሁም ለማህበረሰባችሁም የተሻለ መሆኑን ለማስታወስ እወዳለሁ።